እነ ዮሐንስንም ከአርቲስት ጋር አገናኘኝ ነው።
ረጅም ድምፁ ላይ ሊሰማኝ ኧረ ብዬ ነው ማስቆም።
በጣም ደስ ብሎኛል።
ትምህርቱን አቁሞ ሙዚቃ ላይ ገባ ነበር። ታዋቂ ሰዎች ይሄ ሙቅ ስሜት አውቀዋለሁ።
ተዋናይ። አዎ።
ውበትሽ ነው ትምህርትሽ ብለህ ሴት ልጅ
መማር ማለት በተኙ ሰዎች መሀል መንቃት ማለት ነው።
አይደል? አሁን እንደዛ ነው እኮ እንዲህ እንዲህ አለች።
እዛ script ስጽፍ አይ አይደለም፣
ካጠፋ ማሪኝ ከምር።
እምነት ሲጠነክር ሁሉም ነገር ይቆማል።
እቺ ገነት ካሰላ የመጣችው እንደዚህ አብዳ ነው።
መርፌ ሲወጋ ያሳምማል፣ ግን የሚያሳምምሽ ሊፈውስሽ ነው።
አይኑ የሚጥልብሽ ራሱ በርካታ ነው። እንደዚህ ሊበሉሽ የሚደርሱ
Assignment ኡን ሲይዘው ስለቀው ምናምን ሊያማረኝ ይችላል።
ኩራትም አለኝ። ዛሬ ተፋጠና እና ብሌን ተይዘናል። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? እንግዲህ የአርቲስት ገነት ንጋቱ ላይ እየተላለፈላችሁ ያለው የልብ የእውነት ፕሮግራማችን ላይ ነው የምንገኘው። እንደምታዩት በአዲሱ ስቱዲዮ አዳዲስ እንግዶችን ይዘን እየመጣን ነው የምንገኘው። እናንተም የልባችሁን እውነት የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የአምስት የአምስት ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንደውልላችኋለን ማለት ነው። ዛሬም እንደተለመደው አዲስ እንግዳ ይዤ መጥቻለሁ። እንደምታውቁት በርካታ ትላልቅ ሰዎች፣ አረጋውያን፣ እናቶች፣ አባቶች፣ ወጣቶችም በጣም ጎልማሳዎችም የተለያዩ እንግዶች እኛ ጋር እየተስተናገዱ ነው የሚገኙት። የተለያየ አይነት የሚገራርምና ግራ የሚገባው ሁሉ ጭምር ታሪኮች ወደኛ እየመጡ ነው ያሉት። ይህን እያስተናገድን ወደ እናንተ እያስተላለፍን ነው የምንገኘው። በዚህ አጋጣሚ ለእናንተ ማስተላለፍ የምፈልገው መልእክት አለኝ። አንዳንድ ታሪኮቻችን ላይ የሚቀርቡ ታሪኮች ራሱ ባለጉዳዩን እንግዳውን የሚመለከት እንጂ በፍጹም ሚዲያውን የሚመለከት አለመሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ሁሉም እንግዶች ፈቃደኛ ሆነው ፈቅደው ፈርመው ፈቃደኛ መሆናቸውን ገልጸው እየቀረቡ ያሉበት ነው። እንቃወማለን፣ ይሄ ታሪክ እኛንም ይመለከታል፣ ይሄ ታሪክ ልክ አይደለም የምትሉ ሰዎች ካላችሁ፣ ያለ አግባብ ስማችን ተነሳ፣ ያለ አግባብ ታሪካችን ተነሳ የምትሉ ሰዎችም ካላችሁ እንደዚሁ በፈለጋችሁ ሰዓት እኛ ጋር contact አድርጋችሁን እንግዳ ሆናችሁ መቅረብ እንደምትችሉ ለመግለጽ እፈልጋለሁ። ዛሬ እንግዲህ በእድሜ ትንሿን እንግዳችንን ይዘን የመጣ ነው። እንደምታውቁት እንግዲህ በርካታ አረጋውያን፣ ወጣቶች፣ ጎልማሶች፣ በርካታ ሰዎች የህይወት ታሪካቸውን እያጫወቱ ነው የሚገኙት። እኛ ራሳችን ለማመን የሚከብዱ ሁሉ ታሪኮች እየመጡልን ነው የሚገኙት። እኔ የት ሀገር ነው ያለ ነው፣ እንዴት ነው እየኖርን ያለ ነው ብዬ ግራ እስክጋባ ድረስ ይሄ ጉዳዩ ቤቴ ድረስ ሄዶ ጭንቅላቴን እስከሚበጠበጠኝ ድረስ በጣም ብዙ በርካታ ታሪኮች እየሰማሁ ነው ያለሁት እና እነኛ ውስጥ ደግሞ እናንተ ይህን ታሪክ ሰምታችሁ ስለምታግዟቸው፣ አይዟችሁ ስለምትሏቸው፣ ከእነሱ ታሪክም ስለምትማሩ እጅግ በጣም አመሰግናችኋለሁ። እና እናንተም ግራ የገባችሁ የጨነቃችሁ ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። ዛሬም እንግዲህ በእድሜ ትንሿን እንግዳ ይዤላችሁ መጥቻለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስቲ ሙሉ ስምሽና ለእንግዶች አስተዋውቂልኝ።
እድል ስለተሰጠኝ አመሰግናለሁ። ስሜ ብሌን አለማየሁ ይባላል። የመጣሁት የልቤ እውነት ፕሮግራምን ካየሁ በኋላ አርቲስት ገነት ንጋቱን ፈልጌ ነው።
ታደንቂኝ?
አዎ፣ ላደንቅሽም ፍላጎት ስላለኝ።
ታደንቂኝ? እሺ የእኔ እናት 13 ዓመትሽ ነው። በ13 ዓመትሽ እንግዲህ ታሪክ አለኝ ብለሽ ነው የመጣሽው። የብሌን ታሪክ በ13 ዓመት ምን አይነት ታሪክ ነው ያላት? በምን አይነት ታሪክ ውስጥ አለፈች ብሌን? እስቲ አጫውቺኝ ከልጅነትሽ ጀምሮ። ያው ልጅ ነሽ ግን ደግሞ ከልጅ ልጅነትሽ ጀምረሽ ማለት ነው። እሺ።
ያው ከልጅነቴ ጀምሮ ያሳለፍኩት በአክስቶቼ፣ እህቶቼ፣ አያቴና ወንድሞቼ እጅ ላይ ነው ያደግኩት። እንዲሁም በአባቴ። ያው እናቴ እዚህ ሀገር የለችም።
የት ነች?
ሳውዲ።
ሳውዲ አረብ ሀገር ነች። እሺ። መቼ ሄዳ ነው?
አንድ አመት ሆኗታል።
ከሄደች
አሁን ድጋሚ መታ ከሄደች።
ነው እንዴ? እንጂ እዛ ነው የኖረችው ጠቅላላ?
7 አመት። አዎ።
ኧረ ተይ። So የእናትነት ፍቅርና ይሄ የልጅነት እንትን attachment ኡ ብዙ የለም?
እስከ 5 አመቴ ድረስ አለ። እስከ 5 አመቴ ድረስ ነበረ። ከዛ በኋላ ሄደች።
ሄደች። ምን ነው ኑሮን ለማሸነፍ አይደለ?
አዎ።
እሺ። እና እንዴት ነው እስቲ ያለው ህይወትሽ? እስቲ አጫውቺ።
ያው በህይወቴ በጣም ደስተኛ ነኝ። ፍላጎቱ ያለኝ ለትወና ነው ሙሉ ለሙሉ። እና ያው የሰው ልጅ የሚማረው ነገ ላይ ህልሙን ለመኖር ነው። እና እኔ አሁን ላይ እየተማርኩ ህልሜን ብኖር ምን ችግር አለው ብዬ አሰብኩኝ። እና ግን ያንን ሳስብ አይምሮዬ ውስጥ የሚመጣው ሁልጊዜ መማር እንዳለብኝ ነው። በጣም ነው የምወዳት እናቴን እና እሷን ሳስብ ይበልጥ ለማጥናት ፍላጎቱ ይኖረኛል። ለብዙ ነገር የምነሳሳው እሷን ሳስባት ነው።
Okay።
እና ነገ ላይ ትደርሺበታለሽ የምባለው እኔ ዛሬ ደርሼ እናቴን ባስደስታትስ፣ እኔ ብደሰትስ ብዬ አስባለሁ። እና ያገኘሁት ስልክ ቁጥር ምንም አያመልጠኝም።
ታዋቂ ሰዎች እውነትሽን ነው?
በተለይ ቲቪ ላይ ከሆነ አያመልጠኝም።
ቲቪ ላይ በደንብ ነው የምትከታተያቸው?
በጣም።
እውነትሽን ነው? እናትሽ ምን ትልሻለች? ወንድሞችሽ፣ አባትሽ ምን ይሉሻል? አሁን እኔ በአንቺ እድሜ በነበርኩ ጊዜ እስክስታ መወዳደር እፈልግ ነበር። እስክስታ ለመወዳደር ሄጄ ጣሉኝ፣ ማለት ጣሉኝ፣ መግባትም አልቻልኩኝም። ያው እችኛዋን ስሜት እኔ ስለማውቃት ነው በደንብ። ይሄ አለ የሆነ እድሜ ላይ አለ ፍላጎት፣ በጣም ከፍ ያለ ፍላጎት አለና ተማሪ በሚል ነው እነሱም ወደኋላ ወደዚህ እንድመለስ ያደረጉኝ። ብዙ የሚሰሩ ሰዎች ስለነበሩ በጣም ጓጉቼ ሄጄ ብሔራዊ ቲያትር ልመዘገብ ነበርና መለሱኝ። ከዛ ትምህርቴን ቀጠልኩኝ። አንቺ የፍላጎት አለሽ፣ የትወና ፍላጎት ነው ያለሽ፣ እንደምትጽፊም ሰምቻለሁ። ዓለምን ምን ያህል አውቅሻት ነው አንቺ ውስጥ የምትጽፊው? እስቲ ንገሪኝ። ምን ያህል ነው የምትረጂው? እንዴት ነው የምታያት ዓለምን? በነገራችን ላይ ይሄ እኔ አሁን የማስተዋል ጉዳይ ነገሮችን ሰዎች የሚያዩበት መንገድ በእድሜ ይወሰናል ብዬ የማምን ሰው አይደለሁም። 13 ዓመት ስላለኝ እድሜን አሳነሰችው ብለሽ እንዳትይ፣ በጣም አስተዋይ ሰዎች እንዳሉ dynamic ልጆች እንዳሉ አውቃለሁ። አንቺ በምን አይነት መንገድ ነው ህይወትን አይተሽ script ለመጻፍ የቻልሽው?
ህይወትን ያየሁበት መንገድ በሁለት መንገድ ነው። አንደኛው ህይወት ተፈትነሽ የምትማሪበት ቦታ ነው። ሁለተኛው ደግሞ ራስሽን የምታስቀምጪበት ቦታ ነው ብዬ ነው የማምነው ህይወትን። ያን ያልኩበት ምክንያት ትምህርት ቤት ሄደሽ ስትማሪ መምህራችን እንደነገረን ተምረን ነው የምንፈተነው። ህይወት ላይ ግን እንደዛ የሚባል ነገር የለም። ተፈትነን እንማራለን። ከምኑ? ካለፈው ስህተታችን፣ ካለፈው ውድቀታችን፣ ትላንትና ቁጭ ብለን ያለቀስንበት የተከፋንበት ነገር ዛሬ ላይ ያንን ነገር እጃችን ላይ ይዘን ስናገኘው like ትላንት እንዲህ ነበር ብለን እንስቃለን። እና ሁለተኛው ራሳችንን የምናስቀምጥበት ቦታ ነው። ያን ያልኩበት ምክንያት የፈለግሽበት ቦታ ላይ ነው የምትቀመጪው፣ ግን ጊዜ የሚባል ነገር አለ። ጊዜ ይወስነዋል። ማህበረሰብሽ፣ አንቺነትሽ፣ እድሜዎች ተጭነውት የሚመጣቸው ሀሳቦች ነገ ላይ ዛሬ ላይ በጣም እንደዚህ ትወናን እንደፈለግኩት ነገ ተዋናይ ስሆን ስጠራ ተደውዬ ምናምን normal ልሆን እችላለሁ። አሁን ላይስ እጄ ላይ ያለው ምንድን ነው? አንድና አንድ መማር ብቻ ነው እና መማር ይቀድማል። ምክንያቱም እድሜ አይወስነውም ለምንም ነገር፣ የምትማሪው ለህልምሽ ነው እና ነገ የተሻለን ደረጃ ነው የምታስቢው። እኔ ግን አላቅም፣ በጣም ለትወና ፍቅሩ ስላለኝም ይሁን ነገ ትደርሻለሽ የሚባለውን ነገር መስማት አልፈልግም።
እውነትሽን ነው። እድሜሽ ነው ራሱ ይሄን እንዳትዪ መስማት አልፈልግም እንድንል የሚያደርገው እድሜ ነው። ምክንያቱም የምዲ ነው የምንሆነው በዚህ እድሜ ላይ የምንፈልገውን ነገር ነው የምናዳምጠው። የምታይበት መንገድ አሪፍ ነው። በሳት ተፈትኝም ቢሆን ልለፍ እያልሽ ነው።
በትወና አዎ።
ግን የትወና ዓለም ታሪክ ታውቂዋለሽ? እስቲ ንገሪኝ ገተር። መቼም አሁን ፍላጎቱ ይህን ያህል ካለሽ ደግሞ በትወና ዓለም ውስጥ ያሉ በተዋናዮች በባለሙያዎች መሀል ያለውን ታሪክ ታውቂዋለሽ? እስቲ አውሪኝ።
ትንሽ ከማነበው እረዳለሁና ሳይም ሳነብም የተረዳሁት ያው ትወና ከጥንት የመጣ ነው እና አሁን ላይ እየተፈጠረ የተሰራ አይደለም። ትወናን ስንመለከት ትውፊታዊ ተውኔት የሚባል ነገር አለ እና ያ ትውፊታዊ ተውኔት ትላንትና ወይም ድሮ ጥንት የነበሩ ሰዎች ከ500 ምዕተ ዓለም በፊት ያደረጓቸው የነበሩትን እንቅስቃሴዎች፣ ተግባራት፣ ተግባቦት፣ ጸብም ሳይቀር በዛን ዘመን እንኳን አልተማሩም በምንማልበት ያው መማር ማስተዋልን ይጨምራል ይባላል። ያልተማሩ ሰዎች ከኛ በላይ አስተውለው ያዩቸው ነገሮች ነበሩ በዛ ሰዓት እና ያንን ያስተዋላቸውን ነገሮች ያው ዘመን አመጣሽ ነገሮች ቴክኖሎጂዎች ሲቀየሩ ያንን ነገር በፈተናም ሊሆን ይችላል። የተለያየ ታሪክ ላይ ነው ፊልም ስታይ የምትገቢው። የተለያየ አመስጋኝ ትሆኛለሽ ስታይ፣ በችግር የተፈተነን ሰው ስታይ አመስጋኝ መሆንን ትማሪበታለሽ፣ ህይወትሽን ታይበታለሽ ዞር አድርገሽ። እና እኔስ ቆሜ ብሰራ ትወና እንዴት ለአንድ ሰው ታሪክን አስተምራለሁ? Script ተሰጥቶሽ ትያለሽ ማለቱ አንድ ነገር ነው፣ ማልቀሱ አንድ ነገር ነው፣ መሳቁ አንድ ነገር ነው። ስሜቱስ ይመጣል ወይ ነው ትልቁ ነገር። አንቺነትሽን ሆነሽ መስለሽ ነው ወይስ ሆነሽ ነው የምትጫወቺው የሚለው ነገር ይታሰባል። እና እኔ አርቲስት ስሆን መስዬ ሳይሆን ሆኜ መጫወት ነው የምፈልገው። ማልቀስ ካለብኝ አለቅሳለሁ ቤት ምናምን እና አታልቅሽ አይንሽ እንትን ይላል ምናምን እያሉኝ እንኳን በቃ ስሜቴ እንዲመጣ ካሜራማኖቹን ተዋናይ ብሆን እንዳላሰለቻቸው እንዴት ነው ወዲያው ስሜቴን ማምጣት ያለብኝ የሚለውን እለማመዳለሁ እና ትወናም በዛ ልክ ነው የምረዳው።
ትለማመጃለሽ? የሞከርሽበት ቦታ አለ?
አዎ።
የት ሞከርሽ?
እኛ ወረዳ የሚገኝ ቲያትር ቤት ክረምት ላይ የሆነች ሰዓት ላይ ጀምሬ ነበር። ከዛ ያው ሰንበትም ስገባ ትምህርትም ሊጀመር ሲል ያው አዎ፣ ትምህርቱ ይቀድማል፣ ነገ ላይ መሆን ትችያለሽ ስባል
አቋረጥሽው? እኮ እሱኛው ነገር ነው የሚያምሽ?
አዎ።
ተውኝ የምትይው
አዎ።
ተውኝ ተውኝ አትገፋፉኝ ነው አይደል? ነገር ምጽፊው story፣ እስቲ ወደ ታሪክሽ ልምጣ። የጻፍሽው script አለ?
የጀመርኩት አለ ባልጨርሰው።
የጀመርሽው ምን አይነት story ነው እስቲ የጻፍሽው? Story ው ንገሪኝ። አይደለም፣ ምን motivate አድርጎሽ፣ ምን አነሳስቶሽ፣ ምን ያህል ስለ life experience አድርገሽ ጻፍሽ?
ያው ለመማር ከትንሹ ህፃን ልጅ መማር ትችያለሽ እና የተማርኩት አንድ ነገር ምንም ነገር ሊያግደን እንደማይገባን ነው። በጣም ለትወና ፍቅሩ አለኝ። ብዙ ቦታ ሞክሬያለሁ። በጣም ብዙ ቦታ አካባቢያችን ላይ የሚገኝ ማስታወቂያ የሚሰራ ልጅ ጋር፣ ማን ያዘዋል እሸቱ ጋር አንድ interview፣ የፊልም ዳይሬክተር ጋር ከጀርባ በጣም የምሞክርበት ስልክ አለ። የእነሱ አይመቸኝም፣ ግን እኔን አይሰብረኝም።
Okay፣ መልሳቸው እውነት አሀ አይሆንም አትችይም ነው?
አይሰብረኝም። አትችይም ሳይሆን እረዳቸዋለሁ።
ምን አይነት መልስ ነው?
ተዋናይ ስትሆኚ busy ትሆኛለሽ እና ያው ሰሞኑን busy ነን፣ ሲመቸን ምናምን እንደውልልሻለን እባላለሁ። በዛ ሁሉ ውስጥ በሚረዱኝም ውስጥ እንትን ከሚሉኝም ውስጥ ማን ያዘዋል አንዱ ፈቃደኛ የሆነልኝ ነበረ። የመጀመሪያ የሞከርኩበት ስልክ የእሸቱ መለሰን ነበረ። መጀመሪያ ያገኘሁትም የሞከርኩትም ስልክ የእሱን ነበረ። እንደ አጋጣሚ ክረምት ነው። እንዳሁኑ ያን ያህል አላደግኩም። እንደዚህ በስትክክል ማውራት ምናምን አልችልም። ከዛ እሸቱ መለሰን ማግኘት ፈልጌ ነው አልኩኝ እና እንደዚህ የራሱ ስልክ አልነበረም። ለምን ማግኘት ፈለግሽ? የእሱ ፕሮግራም ላይ ለመቅረብ። ስንት አመትሽ ነው? 11። አይ አይሆንም፣ ከ3 አመት እስከ 7 አመት ያሉትን ነው ተባልኩኝ።
ትናንሾች ናቸው እነሱ።
እሺ ማስታወቂያና የሆነ promote የሚደረግ ነገር ሲኖር አለሁ፣ ከካሜራ ጀርባ የሚረዳኝም ነገር ካለ አለሁ፣ በትወናው አለምም ከፈለገኝ አለሁ አልኳቸው። ለትንሽ ቀን እዛ መደወል ጀመርኩኝ። ማን ያዘዋል ማግኘት እችላለሁ አልኳት። አይ አለች። ከዛ የት ነው ላገኘው የምችለው አልኳት። ለምን ፈለግሽው ስትለኝ አይ ውድድሩ ላይም ወይ በግሉም ለመቅረብ ፈልጌ ነው አልኳት። ለምን አለች። ሁሉም ጋር ስደውል ለምን እንዴት እንደዚህ ሀሳቡ መጣልሽ ነው የምባለው።
አዎ።
ከዛ መጽሐፍ መጻፍ ፈልጋለሁ፣ ትወና ነው የምሞክረው፣ motivation ም አንዳንድ ጊዜ እሞክራለሁ፣ በዛ ዙሪያ የሚረዳኝ ነገር ካለ ቢያቀርበኝ ደስ ይለኛል አልኳት። ከዛ በጣም ስጨቀጭቃት እየደወልኩኝ ምናምን በቃ በጣም አበዛውባት መደወልና የማናጀሩን ስልክ ልስጥሽ አለችኝ።
Okay።
እሺ ችግር የለውም ስጭኝ አልኳት። ደወልኩኝ። እዛም ስደውል ለምን ፈለግሽ አለኝ። ረጅም ጊዜ ሰጥሻለሁ፣ እሺ በለኝ፣ አሳውቅሻለሁ፣ ማን ያዘዋል ላገናኝሽ እያለኝ እንትን ማለት ጀመረ። ከዛ የሆነ ቀን ስደውልለት እሺ ማን ያዘዋል እሺ ብሎኛል አለኝና ላከልኝ። ከዛ ምንም አላረኩም። ስልኩን አንስቼው Truecaller ላይ ብቻ ስሙን አወጣሁት። ቶሎ ከዛ መጥራት ሳይጀምር ዘጋሁት። ማን ያዘዋል እሸቱ ይላል።
Okay፣ ደነገጥሽ?
እውነቱን የሰጠኝ በቃ አልኩኝና እኔ እንትን እንዲል የሰጠኝ ነበር በጣም በስራ ሰዓት ምናምን ስለምደውልለት ለዛ ይሆናል ብዬ የሰጠኝ ወጣ።
አሀ እሺ። ለመገላገል።
ምንም አላልኩም። በቃ ያለኝ አማራጭ ተረጋግቼ በትክክል ነገሩን ላስረዳው አልኩኝ። የመጀመሪያ ቀናት ሲያወራኝ የነበረው interview ላይ ቀርቤ አላወራሁትም። ያንን ንግግሮች በጣም ያወራነው በስልክ ነው። 30 ምናምን ደቂቃ ምናምን የምናወራው በስልክ ነው። እሱም ዝም ብሎ ነው የሚሰማኝ እስከምጨርስ ምንም አይልም። ላንቺ እንደዚህ ምንድን ነው ይለኛል። ረጅም ሰዓት ነው የማወራው። በቃ interview ላይ ቅረቢ አለኝ። በጣም ደስ አለኝ። ትኩረት ሰጥተው ምናምን motivation speaker ስትሆኚ እዛም እየሄድሽ መስራት ነው፣ እዛም ትኩረት የሚሰጠኝ አልመሰለኝም። ሲቀጥረኝ ቤት አልተመቻቸውም ከአያቴ ውጪ።
አሀ ለመሄድ ውይ ቀጠሮውን ሰረሽ።
አዎ።
Okay ያው
እሁድ ቀን ነበረ። ስራ ምንም ገቡ። ከዛ ድጋሜ ደውዬ በጣም ይቅርታ እንደዚህ እንደዚህ ሆኖ ነው አልኩት። በጣም ያደነኩት ድጋሜ ቀጠረኝ።
እሺ።
ከዛ ማክሰኞ ቀን ሲቀጥረኝ አሁንም ልትወስደኝ የነበረችው አክስቴ አስገዳጅ ሁኔታ ላይ ሆና ሄደች። ከዛ በቃ ድጋሜ አይቀጥረኝም አልኩኝ። ድጋሜ አይቀጥረኝም አልኩኝና ሌላው ሰው ጋር ልሞክር ፈለግኩኝ። ከዛ no እስካሁን እሱ ታግሶ ሰምቶሻል፣ ስለዚህ አሁንም ይሰማሻል ማለት ነው። ከዛ ከታገሰሽ በላይ ደግሞ እንዲታገስሽ አርገሽ አውሪ አልኩኝና ደወልኩኝ። አልቅሻለሁ፣ አይኔ ያብጣል። ደወልኩኝና በጣም ይቅርታ እንዲህ እንዲህ ስለሆነ ነው እና ሄኖክ ጸጋዬ የሚባል ጎረቤት ሊያመጣኝ ስለሆነ በፈለግከው ሰዓት ጥራኝ አልኩት። ከዛ ጎረቤቴን በቃ ተስፋ ይሰጠኛል። ሌሊትም ቢሆን እንሄዳለን ይለኛል። ሌሊትም ቢሆን እንሄዳለን፣ የፈለገው ቀን ይጠርሽ ይለኛል። ቀጠረኝ እና ሄድኩኝ። ያው እሱ እንደዚህ እስኪጨብጠኝ ምናምን አላመንኩም ነበር። ከዛ በጣም ብዙ ነገር አወራን። ከዛ ከጀርባም ስንወጣም አወራኝ። በህይወትሽ ውስጥ ብቻ ተስፋ አለመቁረጥ ነው ካንቺ የሚጠበቀው። የመጀመሪያ ጊዜ ነው እንደዚህ በእድሜ አንቺ ነሽ የመጣሽው እኔ ጋር አለኝ። ከዛ በአስተሳሰብሽ የተሻልሽ ነሽ እያለ ብዙ ነገሮችን ሲያወራኝ ነው ባለፈው ለታ አልደውልም አስከፍቶኛል ያልኩት ስልክ ላይ ገብቼ እሞክራለሁ ነገ አልኩኝ። መደወል ጀመርኩኝ እዛ። ከዛ ያው የፊልም ዳይሬክተር ነው እሱም አቀረበኝ።
አቀረበሽ እንግዳ አድርጎ?
አቀረበኝ።
እሺ።
ያው ኢሳያስ ግዛው ይባላል።
ይሱ በጣም ወዳጄ ነው።
የትንቢት ፊልም ደራሲ ስለ
ይሱ በጣም ወዳጄ ነው። ምን አለሽ ይሱ? እኔ ይሱ ነው የምለው በጣም ጓደኛዬ ስለሆነ።
አቀረበኝና ስለ ትወና ነበረ በጣም ያወራ ነው ከሱ ጋር። እንደ አጋጣሚ አልተለቀቀም። እሱ ጋር ደግሞ በቃ የእሱ ስልክ የሆነ ሰዓት ላይ ሌላ ሰው ጋር ልደውል ስል የእሱ ስልክ ይመጣልኝና ቁጥሩን የእሱን ጀምረዋለሁ። Almost እንትና ያስገባሁት አይምሮዬ ውስጥ የእሱን ስልክ ነው። ከዛ ደልቼ ድጋሚ የምፈልገው ሰው ጋር መደውላለሁ። በጣም ልመና ሲበዛበት ምናምን እንደዚህ በትወናው ብቻ አንድ ስራ ላይ ችግር የለውም ወይ ቪዲዮ ቴሌግራም ላይ ላክልህ፣ እንደዚህ ይሁን እንደዚህ ይሁን ስለው ለምን ፕሮግራሜ ላይ አትቀርቢም አለኝ። በቃ ቤት ነገርኳቸው፣ ደስ አለኝ ምናምን። አልሄድኩም እሱ ጋርም እንዳጋጣሚ።
ቀረሽ።
የመጀመሪያ ጊዜ
13 ዓመት ልጅ ዝም ብሎ እኮ ማንም ሰው ቤተሰብ ዝም ብሎ ልቅቅ አድርጎ ሂጂ ምናምን አይልም።
አዎ።
የቤተሰብ ኃላፊነት ስለሆነ ግዴታ ነው። አዎ።
ከዛ በሁለተኛው እመጣለሁ የፈለክበት ቦታ ብዬ ከአንድ እህቴ ጋር፣ ከማደር ከምትባል እህቴ ጋር ሄድኩኝ ማለት ነው። ከዛ ብዙ ረጅም ሰዓት ቀረጻ ካረግን በኋላ ስደውልለት ትንሽ 3 ሳምንት ምናምን፣ ያው የማን ያዟል በአንድ ሳምንት ባልሞላ ጊዜ ውስጥ ስለተለቀቀ ያንን ነበር የጠበኩት። ከዛ ለካ መቀረጽ ብቻ አይደለም አለመለቀቅም አለ አልኩኝና ደወልኩለት። ስደውል ጠፋሽ ጠፋሁብሽ አይደል ሲለኝ በቃ አንዴ ቀርጾኛል ማስጨነቅ አልፈልግም ብዬ ኧረ አልጠፋህም ብዬ አወራሁት እሱንም። ከዛ ቪዲዮን ያለቀኩት እንደዚህ ችግር አጋጥሞኝ ነው። ስለዚህ ሰፋ አድርጌ ቪዲዮን ድጋሜ ከቤተሰብ ጋር ሰፋ አድርገን እንቅረጸውም ሲለኝ እሺ ያልኩት። ከዛ ቅዳሜ ነበረ ቀረጻችን። 15 ምናምን የሚሆኑ እንትኖች ጋዜጠኞች አሉ እና ደክሞኝ ቤት አርፌ ነበረ። ካላስቸገርኩሽ ሌላ ቀን እናድርገው አለኝ። ከዛ በፊት የተጠራ ነው audition ስላለ በሱ ተጽናናሁኝ።
ተጠርተሽ ነበር audition? ትምህርትሽ ላይ ያለሽ አቋም ምንድን ነው?
አሪፍ ነው።
እንዴት ነው? ምን አይነት ተማሪ ነሽ?
ያው
አሁን ትምህርትሽን ቀጥይ ምናምን የሚሉኝ ሰዎች አልሰማም ብለሽኛል።
አረ እሰማለሁ፣ ግን እሰማለሁ።
ባልሰማም እሰማለሁ ነው።
አረ እሰማለሁ።
እሺ፣ ያው ብትሰሚ ጥሩ ነው እሱ አይደለ? ምን አይነት ተማሪ ነሽ?
የደረጃ ተማሪ ነኝ። ከደረጃ ውስጥ አለሁ ያው
ከ1 እስከ 3። በነገራችን ላይ እንግዲህ ያው ምክር አበዛሽ እንዳትይኝ እንጂ ለሴት ልጅ ትምህርት ነው ትልቁ ነገሯ። ምንም ነገር የሚያስከብራት ትምህርቷ ነው። እኔ ምናልባት ያኔ እስክስታ ልወዳደር ብዬ ብገባ ኖሮ በእርግጠኝነት እዚህ ጋር ላልደርስ እችላለሁ። ነገር መንገዱን ነው የምነግርሽ። አሁን ይሄ መንገድ አቁሚ አይደለም፣ አቁሚ አይደለም። ትልቁ ምንም ልትለቂማችሁ ምንም ነገር ቢስብሽ እንኳን ልትለቂማችሁ አጥብቀሽ ልትይዢ የሚገባሽ ነገር ትምህርትሽ ነው፣ ውበትሽ ነው ትምህርትሽ። ለሴት ልጅ ታውቂያለሽ አይደለም ጭንቅላት ሳይሆን ውበትሽም ጭምር ነው ትምህርት ማለት። አሁን እኛ ጋር የልቤ እውነት ላይ የሚቀርቡ በርካታ ሴቶች አሉ የሚመጡ፣ አብዛኛው 90% እኔ ጋር የሚመጡ ሴቶች ናቸው። ሴቶች ይሁኑ ብዬ አይደለም፣ የሚመጡ ሴቶች ናቸው እንዳጋጣሚና አንቺን ጨምሮ። ስለዚህ እነኚህ ሴቶች አብዛኞቹ በምን ሁኔታ ውስጥ ሆነው ለምን ትምህርታቸውን አቋርጠው ትምህርታቸው ላይ የትኛው ቦታ ሰዓት ላይ እንደሰነፉ ወደኋላ እንደቀሩ ሁሉ አያስታውሱትም። Life ኣቸው ምስቅልቅል ሲል ነው የሚያውቁትና በኋላ ወደዚህ መጥተው ብዙ ነገር አይተሽ ተከታታዮች ብዬ አስባለሁ። ህይወት ታሪክ ስለሆነ የሚያቀርቡትና ብዙዎቹ ድንገት ነው የሚጥፍ የሚሉት፣ ማለት በጣም ጎበዝ ተማሪዎች ና ድንገት የሆነ ቦታ ላይ ራሳቸውን ያገኙታል። የሆነ የተሳሳተ መንገድ ላይ ስሜታዊ እየሆኑ ማለት ነው። ይሄኛው እድሜ በእርግጥ የፈለግሽውን ነገር ካላገኘው ብለሽ ምን የምትይበት እድሜ ነው። ትንሽ ስታልፍ ደግሞ okay ያችን ቀስ ብዬ ማለፌ ልክ ነው ብለሽ የምትይበት ነው። ትወና በየትኛውም እድሜሽ ልትሰሪ የምትችይው በቃ profession ትወና ነው።
እኔም በየትኛውም እድሜሽ፣ እኔ አሁን በዚህ እድሜ እችላለሁ፣ እንደዚህ ምናምን ይዤ ምናምን አርጅቼ ምርኩዝ ይዤ እችላለሁ። ቁጭ ብዬ መንቀሳቀስ አቅቶኝ አርጅቼ በዊልቸር እችላለሁ። በአንቺ እድሜ ይቻላል። በየትኛውም እድሜ መስራት የሚቻል profession ትወና ነው። አንቺ talented ከሆንሽ መቼም የአንቺ ሙያ ነው። እኔ አሁን እዚህ ጋር እንደ እንትን እንደ ጋዜጠኛም እንደ እናትም ነው ማውራው። አሁን የመጣሽው ልክ አይደለሽም እያልኩሽ አይደለም። ይሄ ሙቅ ስሜት አውቀዋለሁ። ግረል እቺ እድሜ 13 እቺ ገነት ካሰላ የመጣችው እንደዚህ አብዳ ነው። እና ሴት ልጅ ተምራ ቢሆን ትወና የምትሰራው፣ ዲግሪዋን ይዛ ቢሆን ትወና የምትገባው፣ ወይም የዲግሪዋን መንገድ የማትለቅ መሆን አለባት የምትገባው ወደዛ መስመር። የማትለቅ ማለት ይሄኛው ምን ያደርጋል? 13 ዓመት አሁን አቅም ያላቸው ብዙ ላይሆኑ ይችላሉ ተማሪዎች ማለት ነው። ማን ነው acting ላይ ልታገኝ ትችላለሽ፣ ምክንያቱም ብዙ ስላልሆኑ ልትገቢ ትችላለሽ። እኛም እንሞክራለን። ግን እኔ ከኔ ጋር የሚሰሩ ልጆች አሁን ልጅ የሆነው የልጅ ልጅ ሆነው ምናምን የሚሰሩ ልጆች ትምህርታቸውን መጀመሪያ ሲያዙ እንደዛ አይደለም። በቃ መተሽ ምናምን ተቀርጸሽ አንድ scene ምናምን ምናምን ተብለሽ ነው የምትመጪው። በተለይ serial ተከታታይ ድራማ ላይ ከገባሽ የትምህርትሽ ነገር በትወና crew ውስጥ ተቃውሞ ያመጣብሻል። ለምን እዚህ ጋር ያለውን ተከታታይ ድራማ እያበላሸሽ ነው። የሆነ በቃ የትኛው ልትመርጭ እንደምትችይ አታውቂውም። እና ትወና ተከታታይ ድራማው ምናልባት 3 ወር 4 ወር ሊሆን የሚቀረጸው፣ አለቀ ቻው ስትባይ ከትምህርቱም ወጥተሻል። ሀሳቤ ገብቶሻል። ድብልቅልቅልቅ አድርጎሽ ከትምህርትሽም እቺ ደረጃዋ የምትባል ወደ 10 10 ምናምኛ ገብተሽ ከዛ ይሄኛው አብቅቶ ሌላ ደግሞ ፍለጋ ላይ ስትሄጂ ትምህርትሽ እዚህ ጋር ደግሞ ይዘናጋል። እኔ እንደ ሀሳብ ነው የምገልጽልሽ። አሁንም እንትን እያልኩሽ አለ እየመከርኩሽም ብለሽ በይኝ፣ ችግር የለም ታመሰግኛለሽ። እና በእድሜ ልክሽ የምትሰሪው ሙያ ስለሆነ የትኛውም እድሜ ላይ ያንቺው ነው ብቃት እስካለሽ ድረስ የትኛውም ጊዜ ላይ script ቢመጣ በዚህ እድሜም እሰራለሁ፣ በሜካፕ አስረጅተው ይሰሩኛል፣ ስደርስም እሰራዋለሁ። ስለዚህ እንትን አይለኝም ብዙ እንዲህ አያረገኝም። እና እንትን እንዳትይ ትምህርትሽን እንዳይበላብሽ። እኔ አሁን ይሄ ምናልባት የዛሬ 10 ዓመት ምናምን በኋላ ስታየው ወይኔ ገኒ ትያለሽ። በደንብ ራስሽን መጀመሪያ መርምሪው። መርምሪው ማለት ይቅርብሽ አይደለም የምልሽ ያለሁት። Okay እዚህ ጋር ብገባ ምን ያህል ጊዜ ይወስድብኛል? ምክንያቱም አሁን ሰዓት እስከ 9 ሰዓት እስከ 9 እስከ 10 ነው ትምህርት ያለው። የትኛው ሰዓት ነው ብሌን ልትሰራ የምትችለው ትወና? እኛ ጋር ደግሞ የጠዋት scene ከተባለ ጠዋት ትምህርት ጥለሽ እንድትመጪ ነው የሚፈለገው። ከሰዓት በኋላ ትምህርት ጥለሽ እንድትሄጂ ነው የሚፈለገው። የማታ scene ስለሆነ አምሽተሽ 6 7 ሰዓት ነው ቤት የምትገቢው። ትስማማያለሽ? የቤትስ የሙያው ነገር ነው የምነግርሽ ያለሁት። እና እነኝን ነገሮች ሁሉ አስቢያቸውና እችላቸዋለሁ የምትይ ከሆነ እኔ ከሰዎች ጋር ማገናኝሻለሁ። ግን ልብ በይ እሺ። ዝም ብዬ ሳይሽ አስተዋይ ነሽ፣ ገብትሻል። እንትን አይደለሽም፣ አስተዋይ ነሽ። ህይወትን የምታይበት መንገድ አሪፍ ነው። መጀመሪያ ያወራሽን ነገር ስለያዝኳቸው ነው የምነግርሽ። እና እንትን በይዋት ያዝ አርገሽ እውቅናም ሲመጣ ያስጠላሻል ትምህርቱ። ከዛ ሄዶ ሄዶ ትወና ልክ ሲያበቃ ትወና የሆነ ሰዓት ላይ የሚጠራሽ ስታጪ ድሃ ነው የምትሆኝ። ብዙ አይደለም ይሄ ህይወትሽ የሚለውጥ አይደለም፣ ህይወቱ አይደለም። እኔ አሁን ስለተማርኩኝ መማር ትርጉሙን ነው የምነግርሽ። ስለተማርኩ ሬዲዮ ላይ ሰራ ቆየሁ። ትወናውን ሰራና ጠፋ ሲባል ደግሞ ሬዲዮ ጋር እመጣለሁ። ጠፋ ሲባል script እጽፋለሁ። ጠፋ ሲባል ሌላ ስቱዲዮ ተከታታይ ድራማ እሰራለሁ። Because ተምሬያለሁ፣ ወረቀት አለኝ፣ ኩራትም አለኝ። ማለት ኩራትም ልሽ ያው ሴትነቴን የሚፈትነው ማንም ወንድ የለም። ያኔም አሁን ትልቅ ሰው ነኝ። አሁን እንደ እናት ያከብሩኛል። በአንቺ እድሜ ግን አሁን ገና 13 14 አይኑ የሚጥልብሽ ራሱ በርካታ ነው። እንደዚህ ሊበሉሽ የሚደርሱ የመጽሐፍ talent ውስጥ ካለሽ ድረስ ስትማሪበት ደግሞ አንቺ የሆነ ከበድ ያልሽ ሰው ነው የምትሆኚው። ከበድ ያልሽ ሰው ስትሆኚ ደግሞ ማንም ሰው አይደፍርሽም። አለመደፈርሽ ደግሞ የአንቺ grace ነው፣ የአንቺ የሆነ በቃ መከበር፣ የአንቺ ማንነትሽ ነው የሚሆነው ብዬ ነው የማስበው። እና ብዙ ምክር ረጅም ሰዓት አላበዛብሽም። እችን ጠቆም አድርጌሽ ልለፍ። እሺ አሁን ካወራሽ በኋላ ምንድን ነው feel ያደረግሽው?
በጣም ደስ ብሎኛል።
የእውነት የእውነት ከልቤ ነው የምነግርሽ። እኔ አሁን ቅዱስ ብለቀው ትምህርቱን አቁሞ ሙዚቃ ላይ ይገባ ነበር። ትንሽ ልጅ ሆኖ ይዘፍናል። ቅዱስ የማይዘፍንበትም ሰዓት ጠይቂኝ። አሁን እዚህ ጋር እየመጣው ረጅም ድምፁ ላይ ሊሰማኝ ኧረ ብዬ ነው ማስቆም። የሚያምር ድምፅ ነው ያለው። እርግጠኛ ነኝ ቅዱስ ነገ ሙዚቀኛ ነው የሚሆነው። ነገ እርግጠኛ የሚገርም ድምፃዊ እንደሚሆን አውቃለሁ። ግን አላበረታታውም። አላበረታታውም እልሽ እሰጠዋለሁ። የሙዚቃ መሳሪያ እሰጠዋለሁ። ጊታር አለው፣ ፒያኖ አለው ምናምን ይሄን ይሄን ልደት ሲሆን ምናምን ምናምን እሰጣለሁ። Talent ኡ አይደለ እሰጠዋለሁ። እንዳይወጣም እንዳይገባም አየር ላይ ነው። ካበዛው ቀማና አስቀምጣለሁ። ትምህርቱን እስኪጨርስ 12ኛ ክፍል ነው ዘንድሮ። እሱ የለም ብለቅለት ዝም ብሎ ነው የሚሄደው። ልጅ ነዋ። አሁን እሱ በቃ ነፍሱ ሁሉ ሙዚቃ ላይ ነው። አሁን ዛሬ የለቀኩት ቪዲዮ ገብተሽ እዩ፣ ሲዘፍን አልቅሻለሁ።
ዛሬ reality show ለቅቄዋለሁ። አልቅሻለሁ፣ ሆድ ብሶኝ ግልብጥ ብዬ ማለት ነው። በቃ ሂድ በቃ ዝፈን ብለው ደስ ይለኛል። ግን ወላጅ ነኝ አልልም። ሙዚቃው እስከሚቀጥ እስከ መጨረሻ ህይወቱ ድረስ ላያዋጣው ይችላል። ከተማረስ ገብቶሻል? ከተማረስ ዲግሪውን ከያዘስ ትምህርት by the way ከዚህ በኋላ አንቺ እስከ 23 22 ዓመትሽ ድረስ ቆንጆ professional ባለሙያ ትሆኛለሽ። ከዛ በኋላ ቆንጆ ወጣት ትሆኛለሽ። አስተዋይ፣ የተማረች፣ ወረቀት ያላት፣ በራሷ የምትተማመነች ጨዋ ሴት ትሆኛለሽ። ሙዚቃ በደንብ ያለበት ቦታዎች ዝፈን እለዋለሁ። ቅዱስን ወጥቶ መድረክ ላይ ይዘፍናል። ግን በስማም ጎበዝ ብዬ ለውና ቀጥልበት ግን አለውም። በቃ ዛሬ አሪፍ ነው ምናምን ብዬ እሺ እሄዳለሁ። እድሉን እንዲህ እንዲህ ነው የማደርገው። እንደሱ እያልሽ ትችያለሽ ብሌን፣ ከምሬ ነው የምልሽ። እንደሱ እያልሽ ወጣ ገባ እያልሽ ትችያለሽ። ግን ማንም አልሰማም የራሳችሁ ጉዳይ እዚህ ላይ ነው ብትይ ከባድ ነው፣ ነገ የሚቆጭ ነገር ይፈጠራል። እና ምንድን ነው የተሰማሽ? በጣም የልብ የሆነ ዛሬ ፕሮግራማችን ለየት ብሏል። ዛሬ ተፋጠና እና ብሌን ይሰራል። እሺ።
በጣም ደስ ብሎኛል። ያው ይሄም ባይሆንም ቤት እንዲሁ ነው የሚመክሩኝ፣ ይሄንኑ ነው እና ያው አስበዋለሁ እኮ ግን እዛ ጋር የምሰማቸው አይመስላቸውም ይመስለኛል። እና ዛሬ ላይ በቃ በጣም ተመክሬ አንቺ እንደመከርሽኝ እህቴ አስቀምጣ መክራኝ፣ አክስቴ አስቀምጣ መክራኝ፣ ተምረሽ የዛሬ 10 ዓመት ራስሽን ምን ላይ ታገኘዋለሽ? ይህንን ነው ማሰብ ያለብሽ። ትወና የትም ይመጣል። ያ ግን አንቺ ስትማሪ ነው እና አሁን ላይ ተማሪ ትለኛለሽ። ከዛ የእሷን ምክር ሳስበው ተኝቼ አስበዋለሁ፣ እያንዳንዱ የሚሉኝን ምናምን አስበዋለሁ እና ተኝቼ ሳስበው አዎ መድረስ እችላለሁ እላለሁ። ልክ የራሴን ሳስበው ነገ ባልኖርስ ዛሬ ፊልም መስራት ነው የምፈልገው እላለሁ።
ለምን ደግሞ አትኖሪው? ስማሙን እንዴት
ለራሴ ነው።
ለምን ደግሞ አትኖሪው? እንኳን አንቺ እኔ እኖራለሁ እያልኩ እየኖርኩ ነው። ይሄን እያልሽ ነው ባልኖርስ ህልሜና ሳላገኝ ለምትይው?
ያንን እልና ከዛ ያው ስለ መማር አንድ አመለካከት አለኝ እና መማር ማለት በተኙ ሰዎች መሀል መንቃት ማለት ነው ብዬ ነው የማስበው። ያ ማለት ከትላንቱ የተሻለ፣ ትላንትና ከነበሩት ተውኔትን የፈጠሩት፣ ትላንትና የነበረው አሁን ላይ የተሻሻለው ኪኒን የምታየው ትላንት ነጭ ሽንኩርት ብለው የሚሰጡን ነበር። ትላንት ዳማከሴ ጤና አዳም ብለው የሚሰጡን ያው ነበሩ እና እሱ ላይ ተሰርቶ ነው አሁን የተሻሻለው።
ባህላዊ መድኃኒቶች
ተውኔትም ልክ እንደዛው ነው። አንዳንድ ጊዜ ቀን የዋልኩትን ውሎ በ script ሰራዋለሁ። የሚያለቅስ ከሆነ በቃ ግዴታ አለቅሳለሁ። ደስተኛ ከሆነችም ተንኮለኛ ከሆነችም ያው ይሰራል። ከዛ አንዳንድ ጊዜ እህቴ እየቀረጸች ታስቀምጠዋለች። አሁን ላይ ቁጭ ብለሽ ስትማሪ ለቤተሰብሽ ሊመስልሽ ይችላል፣ ለምን ሊመስልሽ ይችላል። እና ቤተሰብ የሆነ ተማሪ ምናምን ብሎ ሲገፋፋሽ ስራ ይዘሽ ቤተሰብን ደስ እንዲለው ወረቀትሽ እንድታሳይ ይመስሏል ተማሪው በዚህ ሰዓት። ግን ሆነም ቀረ ምንድን ነው ያለሽ አማራጭ መማር። ለምን ወስንሻል? አቅጣጫሽን ከትላንቱ የተሻለ አርገሽ ለመኖር አስበሻል። ስታስቢ ደግሞ ደስተኛ ህይወት ለመኖር ስታሰቢ አስከፊውን ችግር መወጣት ይኖርብሻል። ምንም ነገር በነፃ አይገኝም። ሁሉም ነገር ዋጋ ያስከፍልሻል። ስትማሪ አንዳንድ ጊዜ assignment ሲበዛ ባልማርስ፣ የሆነ ፈተና በጣም ሲያጨናንቅሽ እዚህ ጋር አንዱን maths ከዛ ሳይንስ ምናምን ስሸመደጂ ቢቀርስ በቃ ይሄ የህይወት ፈተና አይደለማ። ዜሮ ማመጣው እንትን ማመጣው ለውጥ የለውም። ነገስ ምን አይነት ለውጥ አለው? ትልቁ ነገር ያ ነው። መርፌ ሲወጋ ያሳምማል፣ ግን የሚያሳምምሽ ሊፈውስሽ ነው። ዛሬ ላይ መማሬ ሊያሰለቸኝ ይችላል፣ ሊያደክመኝ ይችላል። Assignment ኡን ሲይዘው ስለቀው ምናምን ሊያማረኝ ይችላል። ነገ ላይስ ይሄ የተማረርኩበት ነገር አሁን ላይ ሳልማረር ቁጭ ብዬ ብተኛ በቃ ተኝቼ ፈጣሪ ያውቃል የምትይ ከሆነ ፈጣሪም የሚያውቀው ሰነፍ እንደሆንሽ ነው። ተነስተሽ መንቀሳቀስ መቻል አለብሽ፣ መራመድ መቻል አለብሽ። ፈጣሪሽን ማመስገን አለብሽ። እርምጃዎችሽ ውስጥ ደግሞ ፈጣሪሽን ስታስገቢ ደስ ይላል፣ ሁሉም ነገር ያስደስታል። እና ስትማሪ በቃ ስማር አንድና አንድ የማስበው ነገር ሰኞ ደስ ይለኛል። ሰኞ በቃ ሰኞ ቀን ነው ደስ የሚለው ከምንም ነገር በላይ ሰኞ ስሄድ ደስ ይለኛል። ሁሉንም ክፍለ ጊዜ ያቺን ሰባቷን ክፍለ ጊዜ በትክክል ነው የማሳልፈው። የሰጡኝን የቤት ስራ የክፍል ስራ እዛው በ45 ደቂቃ ለመጨረስ እሞክራለሁ። ከዛ ሳምንቱ ሲያልቅ ደግሞ በምን አሳለፈችው ይባላል። እሑድ
ቅዳሜና እሑድን እንኳን በዚህ አይነት ነገር ልግባ ልስራ ነው ሀሳብሽ ነው ወይስ ደግሞ pain ኡን ተሸክሜ ደስተኛ ልሁን የሚመጣውን ነገር ልሸክም?
በትወናው ሀና ዮሐንስ ጋር ሞክሬላታለሁ።
ሀና ዮሐንስንም ከአርቲስት ጋር አገናኘኝ ነው ብዙ ነገር ያወራኋት እና በጣም ብዙ ፊልም አይቼላታለሁ። በጣም ብዙ ፊልም እና ኢሳያስ ግዛውን አገኘሁት አልኳት። እኔንም እሱን የረዳኝ አለች።
Okay፣ እሱ ይረዳሻል።
እኔንም እሱን የረዳኝ፣ እሱን አጥብቀሽ ያዥው። ጠዋት አውርቼው የሆነ ቪዲዮ ልኬለት ከዛ በጣም ወዶኝ ወደ ስራ ሲያስገባኝ ምናምን ማየት ጀመርኩኝ።
በሀሳብሽ? አዎ።
ከዛ ያ ሁላ በሀሳቤ ነው። ከዛ ያንን ሀሳብ እውን ለማድረግ መማር እንዳለብኝ ትዝ ይለኛል። ግን መማርን መቼም አልተውም።
እሱን ነው የምልሽ።
ምንም ቢሆን አልተውም።
እሱን ነው የፈለግኩት እኔ መማርን ማለት ወጥተዋል ብዙዎች ስለወጡ ነው። አንድ ልጅ የሆነ ቢሮ ውስጥ የሆነ ክፍለ ከተማ ውስጥ ሄድኩኝና license ለማሳደስ ነው የሄድኩት። ቅርብ ጊዜ ክፍለ ከተማ ሄጄ ቁጭ ብዬ እያሳደስኩ ያለሁት የአንዲት በአንቺ እድሜ እኔ ጋር መታ የነበረች ወጣት እናት ነች። ልክ በዚህ ስሜት ነው እኔ ጋር መታ የነበረው። ሞታለሁ ሞታለሁ ግን ትወና ካላሰራሽ አለች። እሺ ቁጭ በይ አልኳት። ማዘጋጃ እያለ ቁጭ በይ እናውራ ብዬ አወራኋት። በደንብ አወራኋት። Detail ሰማኋት ሰማኋት ሰማኋት። በደንብ አስረዳኋት። ለአንቺ ያስረዳሁሽን ነገር በጣም በሚገርም ሁኔታ አስረዳኋት። ግን ፈረሱ ሜዳውም ይኸው፣ አይ ይሄን ጥለዋለሁ ብለሽ ካልሽ በዚህ ትሰቃያለሽ። አይ ደግሞ ይሄኛውን ይሻለኛል ካልሽ ደግሞ ይሄን መቼም ታገኘዋለሽ፣ እኩል ይዘሽ መሄድ ትችያለሽ። ገብቶሻል? ይሄኛው without ትምህርት ስቃይ። እኔ በደንብ ነው የምናገረው። በጣም ብዙ እህቶቼ ዋጋ ስለከፈሉበት፣ ወጣቶች በጣም ብዙ ዋጋ ስለከፈሉ፣ ክብራቸውን የነካ በጣም ብዙ ነገር ስለምናይ ነው። እኔ ሁሉንም የማየው እንደ ወላጅ ነው። Even በ20 ምናምን ዓመቴ እንደ ወላጅ ነው የማየው ሁሉንም። ሲጀመር ካየሽ ጀምሮ የፍቅረኛ ከፍቅረኛ ጋር ምናምን የሰራሁት ፊልም almost ማን ነኝ?
የእናት።
እናት ነኝ። ስለዚህ ባህሪም የእናት ነው። ስራ ላይም እንደ እናት ነው የምታየው። ሁሉንም ሰው የማየው እንደ እናት ነው። ያ ስሜት ስላለኝ በጣም ታዘባና ተቆጡ። ቁጣ አይደለም ማስረዳት ነው። እንዲህ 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 ነው። አይ እኔ ይሄን ስሜት ስለማቅ ብዬ አስረዳኋት። Immediate ቤት ሄዳ ደብተሯን ያነሳችው ልጅቷ ደብተሯም ጠልታ አልማርም ብላ፣ በጣም እንዳንቺ ጎበዝ ተማሪ ነበረች። አልፈልግም ትወና ከእንትን በቃ እሺ የማይልኝ ሰው አልፈልግም ብላ ጣለችውና ለካ እኔ license እንትን እያለች ልጇን እየጠራቻት ነው በስልክ እና መጣች። እኔ አላውቃትም ልጅቷ። ታዲያ ሰላም ታዲያ hi አልኩ፣ ሰላም አልኩ። ታውቂኝም አለች። የዛሬ አስራ ምናምን ዓመት እኮ ምርጫው ያንቺ ነው ብለሽ ልከሽኛል ቤት ዲግሪዬን ይዣለሁ ዛሬ አለች። ዲግሪዋን ይዛ በጣም የሚገርም ስራ እየሰራች ነው ያለችው። አሁንስ አሁን acting እንደፈለኩ መስራት እንደምችል አውቄያለሁ፣ እድሉን አግኝቻለሁ። ልክ ነበርሽ አለች። አሁን እናትየዋ እና አባትም እናትም አባትም አብሮ መጣ። ሁለቱም ናቸው እግሬ ላይ ወድቆ ደስተኛ እኔን የመረቁኝ ማለት ነው። ያምን ለምን አልኳቸው፣ ልጃችን አዳንሽልን እኛን አልሰማ ብላን አንቺ ጋር ሄዳ ስትመለስ ነው በቃ ደብተሯ ያነሳችው አሉኝ። እና እንዲህ አይነት ታሪኮች አሁን የማላውቃቸው ብዙ ሰዎች እንደዚህ መልሻለሁ። መመለስ አሰሪም አይደለም። አሁን ለምሳሌ እየመጣሽ እኔ ጋር አንዳንድ ነገር መለማመድ፣ አንዳንድ ነገር ማየት፣ ከኔ ጋር ማውራት ምናምን ትችያለሽ። ኢሱ ጋር ሄደሽ አባት ነው፣ እሱም ጥሩ ሰው ነው፣ በጣም በጣም መልካም ልብ ያለው ሰው ነው። ትችያለሽ። ግን እልም አድርጎ እንዳይወስድ ተጠንቀቂ። አደራ ምሰጥሽ ይሄንን ነው። እልም አድርጎ እንዳይወስድ። በጣም ያሳስቃል። ብታይ acting ክፉ ነው፣ ሱሱ ክፉ ነው በጣም። አንዴ ከገባሽበት በኋላ የደብተርሽን የምትይው ትጥይዋለሽ። እንዳይሆን ቃል ኪዳን ግቢ ከራስሽ ጋር ለትምህርትሽ ከምር ቃል ኪዳን ግቢ። ገብቶሻል? ቃል ኪዳን ከደብተርሽ ጋር ይህ የኔ ማንነት ነው። ልክ እንደ ክርስትናሽ፣ እንደ እምነትሽ፣ እንደ የትኛውም እምነት ሊሆን ይችላል። ይሄ በእምነት ትደራደሪያለሽ? ማንም አይደራደርም አይደል? ልክ እንደዛ እንደ እምነት ያዡ ትምህርትሽ። ቃል ኪዳን ግቢ። ይሄ ጊዜያዊ ነው። በቃ ኮሮና ሰሞን የነበረውን ነገር ደግሞ እስቲ አስታውሽ፣ ላስታውሽ፣ ላውራሽ። ኮሮና ሰሞን ትወና ብቻ የሚሰሩ ተዋናይ ዋጋ የከፈሉበት 3 ዓመት ታስታውሻለሽ? ትወና ፊልም ቀረ፣ ቲያትር ቀረ፣ total የኪነ ጥበብ system በቃ stuck አደረገ። ከዛስ በትወና ብቻ የሚተዳደር ሰው፣ ከትምህርቱ ጋር የወጣ ሰው፣ ሌላ additional ሙያ የሌለው ሰው ዜሮ ገባበት time ነበር። እኛም ጨንቆን፣ እኔ እንኳን ጨንቆኝ የምሰራው ነገር አጣሁ ብዬ እኮ ነው ትዝ ይልሽ ከሆነ ሰይፉ ጋር ቀርቤያለሁ reality show የጀመርኩት። እኛም ቤታችንም አይሽ creative mind ከየት መጣ? በመማር ነው። ስለተማርኩ ተቀበልኳቸው። ልጆቼን ሀሳብ ሲያቀርቡልኝ immediate ስለተማርኩ ነው እንጂ ፈራ ነበር። እንዴት ነው አሁን ገበናዬን የማወጣው? እንዴት ነው ጓዳዬን የማወጣው? እንዴት ነው ሰው ምን ይለኛል አላልኩኝም። I don't care፣ እሱኛው አይደለም ሰው ማስተማር፣ ሰው ማኖር፣ ልጆችን እንዴት አስተዳደግ ላይ በደንብ መስራት እንዳለብኝ አመንኩ። Because confidence ስላለኝ። Confidence ከየት መጣ? ስለተማርኩ። ከዛስ ብዙ ተዋናያን ተሰቃይተዋል። የዛን ጊዜ ብዙ ተዋናይ የሚነገርም የማይነገርም ዋጋ ከፍሏል። ትወና ፊልም የተጀመረው አሁን አንድ አመት 6 ወር ምናምን ወይ አንድ አመት መነሳት የጀመረው፣ ይህን ሁሉ ጊዜ ውስጥ ትወና ላይ ብቻ የነበረ ሰው ጥሩ አልነበረም life ኡ። የተማረውስ፣ ሌላ additional ሙያ ያለውስ፣ ሬዲዮ ላይ የሚሰሩ ልጆች ምንም አልሆኑም። ጋዜጠኞች ምንም አልሆኑም። እንደኛ አይነት ዩቲዩብ ላይ የሚሰሩ ሰዎች ምንም አልሆኑም። ሌሎችም እንደዚህ ምንም ቢሮ ውስጥ የሚሰሩ ምንም አልሆኑም። Acting እየተደወለ የሚጠሩት ተዋናያን ግን ዋጋ ከፍለዋል። ይነግሩሻል። አሁን ይህን ፕሮግራም ካዩ በኋላ ብዙ ሰዎች ለአንቺ ይደውሉልሻል። ስልክሽን ማስቀመጥ ከቻል ከፈለግሽ ማለት ነው።
አስቀምጣለሁ።
ብዙ ሰዎች ይነግሩሻል ተዋናያን። እርግጠኛ ነኝ እያንዳንዳችሁ pain ኡ የተሰማችሁ ሰዎች ሁሉ አውሯት እንድትድኝ ስለምፈልግ ነው የምነግርሽ። እና ቃል ኪዳን ግቢ፣ ቃል ኪዳን ግቢ። ይኸው በደንብ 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 ቃል ኪዳን ምንድን ነው ቃል ኪዳንሽ?
በትምህርቴ እንደምበረታ፣
እሺ።
ሌላው ነገ ላይ ጥሩ ተዋናይ እንደምሆን ከተማርኩኝ በኋላ እናቴን እንደማኮራት።
ቃል ኪዳን በህዝብ ፊት ነው ቃል የገባሽልኝ። ይሄ ታሪክሽ ነው። ይሄ ታሪክሽ ነው፣ መነሻሽ ነው። እኔ ጋር ያመጣሽ ምናልባትም እግዚአብሔር ለመልካም ይሆናል ያመጣሽ እና ትሆኛለሽ፣ ትደርሻለሽ። ነገር እንዳልኩሽ ነው። በእድሜያችን ሁሉ የምንሰራው ነገር ነው እና ይሄን አሁን እኔ ዝም ብዬ በቃ ችግር የለም ምናምን ምናምን ልልሽ እችላለሁ፣ ግን ይመለከተኛል አንቺ ጉዳይ because እኔ እናት ስለሆንኩ ማለት ነው። ይሄን የምነግርሽ እና ጭቅጭቅ አይደለም። ቃል ገብተሻል፣ ሰምታችኋል። ቃል ገብታለች፣ ሁላችሁም ሰምታችኋል ያላችሁት እና እሺ ትሆኛለሽ የምትፈልጊውን ባለሽ ጊዜና ይሄን ቃል ገብተሽልኛል። መጨረሻ ላይ የምታወሪው የምትይው ነገር አለሽ፣ የልብሽን የተሰማሽን።
በመጀመሪያ በጣም ደስ ብሎኛል። More ደስ ያለኝ ቤቲ ስትደውልልኝ ነው። በጣም ታውቃለች፣ በስራ ሰዓት እደውልላታለሁ። በ normal ቤትም ምናምን ማታ ከ2 ሰዓት በፊት እደውልላታለሁ። በጣም ረጅም ሰዓት አወራታለሁ። በአንድ ስልክ አይደለም፣ በተለያየ ስልክ በጎረቤትም በሄኖክ ጸጋዬ እደውላለሁ እየገባው። More ደግሞ እሱ ይነግረኛል። መጀመሪያ ተማከሪ እና ሁሉም አርቲስት ጥሩ አይደለም ነይ ብሎም የሚጎዳ ሊኖር ይችላል እና ማሰብ አለብሽ። Motivation ጋር ስትቀርቢ የተሻለ ነገር አወራሽ፣ እሷ ጋር ስትቀርቢ ተዋናይ ጋር ምን አይነት ንግግር ታደርጊያለሽ እና ይህንን አስተውይ እና የሰይፉን ስልክም አገኘሁት ስለው አስተይ ትንሽ ተረጋግተሽ 12 ቀን 10 ቀን ምናምን አስቢና ከዛ በኋላ ልክ ስትዘጋጂ ሰይፉ ጋር የሚበቁ ነገሮችን ስትዘጋጂ መሄድ ትችያለሽ፣ አስበሻል ምናምን አለኝ። ከዛ እንደውም ሳገኝ ቶሎ መደወል አቆምኩኝ። ይህንንም ሳገኘው አንድ ሁለት ቀን ቆይቼ ነው የደወልኩት። የሀና ነው ፋታ ያልነበረው የዛን ሰዓት ትንሽ የሚመክረኝም ስላልነበር ደስታውም ስለነበር ማዘርም አለችኝ ቲያትር ቤቱ የሚቆይሽ ምናምን አለችኝ። ለእሷ ብዬ እየከፋኝም ቢሆን ያው ከሰንበት ትምህርት ቲያትር አለ፣ አንዱ ምረጪ፣ ከትምህርትሽ ጋር አንዱ ምረጪ፣ ወይ ሰንበቱን ወይ የቤተ ክርስቲያን ትምህርትሽን ወይ ደግሞ ቲያትሩን ምረጪ ስባል እምነት ሲጠነክር ሁሉም ነገር ይቆማል። ስለዚህ ያው ቲያትር ቤት ለ2 ሰዓት አግኝተውን script ይሰጡናል፣ እዚህ ስለ እግዚአብሔር ቃል ያሰሙናል ብዬ ቤተ ክርስቲያኑን መረጥኩኝና ያው በምርጫ አልተከፋሁም፣ ግን ሁለቱንም ማስኬድ ፈልጌ ነበር፣ ትወናው ጋርም እንትኑ ጋርም። ክረምት ስለነበር ለእኔ ደስታ ነው ቲያትር ቤት ምናምን ስባል። ከዛ ያው አንድ ወር የሚያክል ሰራሁኝ፣ ቆመ እና በጣም ገኒ ስትደውልልኝ ደስ ብሎኛል። ቀጠሮ ልሰጥሽ ነው ስትለኝ ደስ ብሎኛል። ቤቲ ደውላ ከዛ በጣም ደስ አለኝ። ሮብ ስትለኝ እሺ፣ ከዛ ነው ሰዓቱን እራሱ የነገረችኝ ማክሰኞ ነው እንደዚህ ሰዓት ስትለኝ እሺ። ከዛ የዛን ሰዓትም እሷ የፈለገችው ከሰዓት ነበር፣ እንዳጋጣሚ ፈተና ነኝ አልኳት። ትምህርት የነበረኝ ጊዜ ግን ምሳ ሰዓት ወጥቼ ነበር የመጣሁት። አሁንስ ዋናው ፈተና ነው ብዬ በቃ ፈተና ነው ተረጋግተሽ ስሪ። ምንም ራሱ ሳይንስንም ሁሉንም ስፈተን ተረጋግቼ ነው የሰራሁት። ከዛ ምን ሆነ አንድ ሁለት interview ጋር ስቀርብ አየሁት መረጋጋት ይመጣል። ያ ሁሉ እዛ ጋር ሳያቸው ምናምን ደስ የሚሉኝ አርቲስቶች አግኝቻቸው ሳወራቸው እረጋጋለሁ ምንም የለውም ብዬ ውሳኔ ፊልምንም ሳየው አሁንም ሳገኘሽ ያው ነሽ።
ያው እናት ነሽ። እሺ፣ አመሰግናለሁ የእኔ እናት። አዎ ስለሰማሽን ደስ ብሎኛል የእውነት። ክረምት ላይ አሁን free time ላይ ትችያለሽ communicate ማድረግ። Free time ክረምት 2 ወር ምናምን አለ አይደለ? የዛን ጊዜ communicate ማድረግ ይቻላል። በጊዜ ከፋፊው ፍላጎትሽን በጊዜ። የትምህርት ጊዜ ግን ጭራሽ አትደራደሪ፣ አትደራደሪ። ይኸውልሽ ይሄ ዝም ብሎ ይኸው ደምሽ እንደዚህ ቆርጠሽ ዝም ብሎ ስታፈሽ እያፈሰሽ እንደሚሄዳ ትወድቂያለሽ። ሰምራል በቃ አለቀ።
የዛን ያህል ዋጋ መክፈል ነው ትወና ውስጥ በዚህ እድሜ። እሺ፣ እንደዛ ነው። ተስፋ አላስቆረጥኩሽም። በእርግጠኝነት ተስፋ ነው የሰጠሁሽ። Bright bright future። ከ10 ዓመት በኋላ ይህን አብረን ይህን ቪዲዮ እያይን እድሜ ከሰጠኝ እኔ react እናደርጋለን። ከዛ የዛሬ 10 ዓመት 6 ነሽ፣ 6 ዓመት ስንጨምር 4 ዓመት ዩኒቨርሲቲ ልክ ስትመረቂ ያን ጋዋን ለብሰሽ ይህን ቪዲዮ እያየን እኔና አንቺ react እናደርጋለን። እድሜን ይሰጠኝ ለምኝልኝ። አንቺ ምንም አልትኖሪያለሽ። እሺ፣ እኔ እንደዛ ነው የሚሰማኝ። እና ጎበዝ ነሽ፣ አሪፍ ጭንቅላት አለሽ፣ በሳል ነሽ፣ ታሪኮችን በደንብ እየነገርሽ ነው ያለሽው። አሪፍ ነው። እና ስለዚህ ነገ ኩሯ ብሌን፣ ባለ ዲግሪዋ ብሌን ቲያትር ትገቢያለሽ፣ ነገ ትሰለጥኛለሽ። እንግዲህ ፍላጎቱ ይሄ ከሆነ ፍላጎትሽ ማለት ነው። Or ደግሞ ሌላ profession ይዤ ደግሞ ይሄኛውን parallel እሰራለሁ የምትይ ከሆነ ነገ ነው የምታውቂው ፍላጎትሽን። አሁን 10ኛ ክፍል ስትደርሺ ታውቂዋለሽ የቱ ጋር ነው የምፈልገው የሚለውን profession። 12ኛ ክፍል ስትገቢ ደግሞ ትወስኛለሽ። ከዛ ወይ ቲያትር ባለሙያ ባለ ዲግሪዋ ነው የምትሆነው ወይ ደግሞ ሌላ profession ሆነው additional ተዋናይት ብሌን ባለ ዲግሪዋ እንድትሆኝ ነው የምፈልገው እኔ። ይሄ ነው የዛሬው እንግዲህ ውሏችን የሚወስደው። ካጠፋው በጣም ማሪኝ።
ኧረ አለማሽ።
ካጠፋው ማሪኝ፣ ከምር ካጠፋ የቤተሰብ ምክር ብዙ ጊዜ እንትን ሙዚቃ ይሆንብናል አይደል? አይደል? አሁን እንደዛ ነው እንዲህ እንዲህ አለች ኤጭ ጀመራት እንግዲህ ጭቅጭቅ እስቲ አትይኝም ይለኛል ከቅዱስ እጭ ሙዚቃሽን ጀመርሽ እንግዲህ ይለኛል።
አይ አይደለም።
እሺ ምክር ግን ልክ እንደዚህ ወጥተሽ ባለሙያ ሲነግርሽ አሪፍ ነው። አሁን ስልክሽ ይቀመጣል፣ በደንብ ይነግሩሻል። በደንብ እንድትነግሯት እፈልጋለሁ ያለውን ነገር challenge፣ በተለይ ይሄ challenge የቀመሳችሁ ወጣቶች፣ እኔ አልቀመስኩም፣ እግዚአብሔር ይመስገን ስለተማርኩ አንድም ሰው አልነካኝም። እንደዚህ ብዬ ይሄ ከሌ ከሌ እንደዚህ ብዬ የምቆጥረው እንደዚህ ሚዛን የሚደፋ ስቃይ አልነበረኝም። ምክንያቱም ሁሌም በ respect ነው የሚመጣው ማንም ሰው እኔ ጋር somebody ስለሆንኩ አይደለም። አሁን እኮ አይደለም እዚህ ገነት ንጋቱ የምትባለው establish ሳላረግ በፊት ማንነቴ ሳይታወቅ ጭምር acting ስጠራ እኔ በክብር ነው የምጠራ የነበረው because ስለተማርኩ ማለት ነው። እና መማር ከምንም ነገር በላይ ይበልጣል። በአንድ ሙያ ባለቤት በአንድ ሙያ በቃ የሆነ የሆነ ሙያ ባለቤት መሆን ይጠበቅብሻል ብሌን። ዝም ብዬ ሳይሽ ደግሞ አስተዋይ ነሽ፣ ደግሞ አሪፍ ነገር ነው ያለው እዚህ ውስጥ እና እንዳታባክኝ አደራ። ተቀብለሽኛል።
አዎ።
አመሰግናለሁ ተመልካቾቻችን። አንድ ትውልድ እንግዲህ መልሰን ወደ ቦታው መልሰናልና ሀሳቤ ምክሬ ሚዛን ከደፋ ጠብቂልኝ። የሀሳብ ለውጥ ካለና ውስጥሽ ምን ድብልቅልቅ የሚል ነገር ስሜት ካለም ደውዪልኝ። በጣም ከጨነቅሽ ደግሞ ነይ ቢሮ በምገባበት ሰዓት ደውልሻለች። ነይና እናወራለን እናወራለን፣ እንታገላለን በደንብ እኔና አንቺ በደንብ እንታገልና የሆነ ቦታ ላይ እንገባለን። እሺ፣ እግዚአብሔር ደግሞ ለእሱ ይፍቀድ።
አሜን።
እና ሌላ የምታስተላልፊው ነገር ካለ ስልክ ቁጥርሽን ማስቀምጭልን።
እሺ፣ በጣም አመሰግናለሁ ለነበረን ቆይታ፣ በጣም ደስ ብሎኛል ሁላችን። እና ማመስገን የምፈልገው ቤተሰቦቼ፣ እናቴን፣ አያቴን ሁሉንም ማመስገን እፈልጋለሁ። ይበልጥ መስዋዕትነት ከፍሎ ላሳደገኝ አያቴ በጣም አመሰግናለሁ እዚህ ስላደረሰኝ። ከዛ በኋላ እናቴ ብዙም ያልጠገብኳት አሁን ስትመጣ በደንብ የምንገናኘዋን እናቴ እሷ ናት። የልብ እውነት የሚል ፕሮግራም አላት እና እናትነት ስለሚገባት ልጆችም ስላላት ከአንቺ ኩዮችም ሊኖራት ስለሚችሉ ልጆች በደንብ አዋሪያት ብላ የሰጠችኝ እሷ ናት። እሷንም አመሰግናለሁ። በመቀጠል እዚህ ላመጣኝ ለሄኖክ ጽጌ አመሰግናለሁ። ከዛ መምህሬ ማክዳ ያሬድ የምትባል መምህር አለችኝ። አሁን ላይ እዚህ ባትኖርም በጣም ብዙ ከእሷ ጋር ልክ እንደ እናትና እንደ ልጅ ነበር የምናወራው። ከእናቴ ጋር ያወራሁትን ሙሉ ከእሷ ጋር ደግምላታለሁ። እሷ ምንም አትደብቀኝም። አሁን እዚህ ያለችም በጣም የተማረች ናት። አምስት ቋንቋ ትችላለች። እዚህ እየሰራች እኛን እያስተማረች የምትሰራባቸው ቦታዎች አሉ። ትማራለች። እሷ even እየተማረች ነበር እዛ ራሱ። አሁን ሁለት ሄዳ ቻይና ትምህርትም ስራም ነው ያለች ያለችው። ትልቅ ደረጃ ደርሳለሁ ትለኝ ነበር። አጠገቢ ባትኖር ከፍቶኛል። የሆነ ስሜት አለው። ግን እዛ ሄዳ ስትደሰትም የሆነ የደስታ ስሜት አለው ውስጤ ላይ። ከዛ script ስጽፍ እረፍት ሰዓት፣ ምሳ ሰዓት ያልኩላቸው መምህሮቼ እንዳለ በትምህርት ቤት ውስጥ ሁሉም ከአማርኛ እስከ ሁሉም subject ያሉት መምህሮቼ መምህር አፈወርቅ፣ መምህር ሩፋኤል፣ መምህር አበበ፣ ሁሉም መምህሮቼ በጣም የሚመክሩ ጊዜ የሚያሳልፉ በምክር ስለ ትወና ሳወራቸው ገብቼ እንደዚህ እንደዚህ ነው እያሉ ያሉልኝ አባባሎች፣ በእንትን የሚያስተምሩት ነገሮች፣ script ኡንም ጽፌ ስልላቸው ያሉ የሚመክሩኝ መምህሮች ያው መምህር ሩፋኤልም፣ መምህር አፈወርቅም፣ መምህር አበበ የስነ ቋንቋ መምህሬ ነው። በጣም ብዙ ነገር ያወራኛል። ግብረ ገብም teacher English ም መምህሮቼ እንዳለ ሁሉም መምህሮቼ ምስጋና ይድረሳችሁ።
ምስጋና ይድረሳችሁ ተብሏል።
ከዚህ በተጨማሪ እኔን ለምክርም ለስራም የምትፈልጉኝ ሰዎች ካላችሁ በ0988 76 51 91 ላይ በማንኛውም ሰዓት ታገኙኛላችሁ።
በቃ አድራሻ ተቀምጦላችኋል። በደንብ አውሯት። የዛሬ ፕሮግራማችን ይህን ይመስል ነበር። እንደዚህ አሳምሮ ለእናንተ ላመጣኝ ቶፋ ሽፎን እጅግ ምስጋና ማቅረብ ፈልጋለሁ። ቶፋ ሽፎን ማግኘት ከፈለጋችሁ መርካቶ አዲሱ ሚሊተሪ ተራ ይገኛል። በዚህ ቁጥር ደውሉና አግኙ። በተጨማሪ ደግሞ Built in Ethiopia የሚል አዲስ YouTube channel አለ። Construction ና design ላይ የሚያተኩረው Built in Ethiopia የተሰኘ አዲስ YouTube channel አለ። ይሄን YouTube channel subscribe አድርጉ። Subscribe ለማድረግ ደግሞ description ና comment ላይ link ኡን አስቀምጬላችኋለሁ። በዛ ገብታችሁ subscribe እያደረጋችሁ ቤተሰቡን የምትፈልጉትን መረጃ ታገኛላችሁ ማለት ነው። በቀጣይ ደግሞ ሌላ እንግዳ ይዤላችሁ እመጣለሁ። ለዛሬ ፕሮግራም ይሄን ይመስል ነበር። የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለታሪክ አድርገን እናቀርባችኋለን ማለት ነው። የዛሬ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰላም ለእናንተ ይሁን።
ማከሚያውን አድሰው ከፈቱት እንዴ? ምንድን ነው ስንት ነገር በሚዘረፍበት ሀገር ላይ አንድ ስልክ ተዘረፈ ብሎ የዚህን ያህል ሰው ማገት ተገቢ ነው? ባለ ስልክ አዎ፣ ለምኑም ለምኑም እንዲህ መተያየቱ ጥሩ ነው። በለው እንክብካቤ ጉዞ ላይ ነው። ያው እንግዲህ እንገናኛለን። ያው ከቆየ ይርበኛል። ከራበኝ እኮ እንዳላስቸግራችሁ ብዬ ነው። ጥፍት እኮ ነው ያደርጋችሁ። ለካ የሰው ልጅ switch off ይመስለኝ ነበር። ስልክም የሰው ልጅም switch off ይደረጋሉ ለካ። ምንድን ነው ጥያቄው? ወይኔ መሳይ፣ ባለፈው ዓመት የወጣ ጥያቄ ለዘንድሮ ተማሪ ይጠየቃል? ልሸጠው ነው በቃ ልሸጠው ልሸጠው። ከሸጥኩት በኋላ ነው እንግዲህ፣ ከሸጥኩት በኋላ 15% ለመንግስት ታክስ፣ 10% ለአስራት በኩራት፣ የተቀረውን ደግሞ የአባይ ኑሮ እንድልሞላበት እንድል ነው ማለት ለማይረባ ነገር ስትል ለጫት ብዬ አይደለም የምሰርቀው። የምበላው አጥቼ ልሞት ብል እንኳን በህይወቴ ሌባ ሆናለሁ ብዬ አስቤ አላውቅም ነበር። ከምታስበው በላይ አሳማኝ ምክንያት አለ። እኔን ለማቆም ብላ አረብ ሀገር ሄዳ መቆም ያቃታትን እህቴ እንዴት አድርጌ ላሳክማት? አንድም የሚረዳኝ ሰው የለም። ዲሽ እየሰቀልኩ ደግሞ ያንን ሁላ ገንዘብ ላጠራቅም አልችልም። እሺ በምን ላሳክማት? እንዴት አድርጌ ላድናት? ምንም ነገር ይሁን፣ ምንም ነገር ይሁን፣ እሷን ብቻ አድናት እሰራለሁ።
Character ውስጥ ገባች ማለት ነው። እንባ ራሱ እየመጣ ነው። ይኸውልሽ አቅም ካለሽ እዚህ ታገኘዋለሽ። ቃሪ በቃ የታባ ፍቅር።
ወይ ፍቅር።
ፍቅር።
ፍቅር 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 ይዞኛል፣ ወይኔ ጉዴ ምን ይሻለኛል?
አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን፣ የኔ አይነቱ እንዲሃ፣ የኔ አይነቱ እንዲሃ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?